አሪፍ አሪፍ መረጃዎች ይኖሩናል። ማንቸስተር ዩናይትድን በተመለከተ በስፋት እናያለን። እንደዚሁም ትናንትና አሌክሳንደር ኢሳቅ ከክለቡ መውጣት እንደሚፈልግ አሳውቋል መባሉን ተከትሎ ይህንን ተጫዋች ማን ሊያስፈርመው ይችላል በሚል ሰፊ ዘገባዎች እየወጡ ነው። በተለይ ሊቨርፑል ይህንን ተጫዋች የማስፈረም እድሉ ከፍተኛ ይመስላል። ኦሊ ዋትኪንስን ለማስፈረምስ ማንቸስተር ዩናይትድ ምን ያህል እድል አለው? ከሀገር ውስጥ መረጃ ጋር አድርገን እንቆያለን። በተለይ አድማጮቻችን እንደተለመደው አስተያየቶቻችሁን ልትልኩልን ትችላላችሁ። በቻልነው መጠን ከሀገር ውስጥ መረጃ በኋላ እንጠቀማቸዋለን። ስለዚህ በቀጥታ ወደ ሀገር ውስጥ መረጃ ነው የማልፈው። በኢትዮጵያ እግር ኳስ ፌዴሬሽን የጸደቁ ውሎች አሉ። በተለይ ከሴቶች እግር ኳስ ጋር በተያያዘ ዝውውሮች እየተደረጉ ይገኛሉ። ሮማን አምባይም ሸገር ከተማን ተቀላቅላለች። አስቀድሞ በድሬዳዋ ከተማ ነበረች። የአንድ ዓመት ውል ፈርማለች እና አስቀድሞም የተረጋገጥነው የዘገብነው የመሰረት ማኔም ዝውውር ይፋ ተደርጓል። በኢትዮጵያ እግር ኳስ ፌዴሬሽን መቻል ስፖርት ክለብን በሴቶች እያሰለጠነች ትቀጥላለች ማለት ነው። የ2 ዓመት ውል ነው የፈረመችው። ኢትዮ ኤሌክትሪክ ነበር አስቀድሞ ስታሰለጥን የነበረው፣ በዋና አሰልጣኝነት ትቀጥላለች። አስቀድሞ በተለይ በድሬዳዋ ወንዶች ቡድን በጣም አሪፍ ቡድን ሰርታለች። ይህንን በተደጋጋሚ ስናደንቅ ነበረ። ከዛ በኋላ ቡድኑ በእርግጥ ፈርሷል። ፈርሷል ስንል ስብስቧ ፈርሷል። ቀጥሎ ድሬዳዋ ከተማ ግን እሷ የገነባቸው ስብስብ ፈርሶ ላለመውረድ በተከታታይ ሲጫወት እንደነበረ የሚታወቅ ነውና ያው ስብስብን ሁልጊዜ በየክረምቱ ማፍረስ የኢትዮጵያ የአብዛኞቹ ክለቦች ልምድ ስለሆነ በአንድ የውድድር ዓመት ጠንካራ የተባለ ክለብ በቀጣይ ደግሞ ተዳክሞ ሊመጣ ይችላል እና እሷ የገነባቸው የድሬዳዋ ከተማ ግን ከሁለተኛው ሊግ ወደ ኢትዮጵያ ፕሪሚየር ሊግ ያደገው በጣም አስደናቂ ቡድን እንደነበረ ማስታወስ ያስፈልጋል። ቀጣይ ደግሞ በመቻል የሴቶች እግር ኳስ ቡድን ምን ልታሳየን ትችላለች እንጠብቃለን። የ2017 የኢትዮጵያ ክልል ክለቦች ሻምፒዮና የሩብ ፍጻሜ ጨዋታዎች ነገ ይደረጋሉ። በ3 ሰዓት ጀምሮ በጂንካ ስቴዲየም ኛንግላንድ ከየኛ አዲስ ከቴ ጋር 3 ሰዓት ጀምሮ ይጫወታል። ደንቢዶሎ ከሌቃ 5 ሰዓት ጀምሮ፣ በባስኬት ቡና ከጊንጪ ከተማ 8 ሰዓት፣ ኮንሶ ኒውዮርክ ከኤልቴክስ 10 ሰዓት ጀምሮ የሚደረጉ ጨዋታዎች የሚጠበቁ ናቸው። ጠንካራ ፉክክሮች ተደርገው ነው እነዚህ ክለቦች ወደ ሩብ ፍጻሜ ያለፉትና በሩብ ፍጻሜውም በጣም አሪፍ ጨዋታዎች እንደሚኖሩ ይጠበቃል። የውጭ መረጃችንን እንጀምር። ማንቸስተር ዩናይትድን በተመለከተ እየወጡ ያሉ መረጃዎች አሁን ጥሩ አይመስሉም። አስቀድሞ ሁለት አሪፍ ተጫዋቾችን አስፈርሟል ማንቸስተር ዩናይትድ። በተለይም ደግሞ አንደኛው በቅርቡ የተጠናቀቀ ነው። የብሪያን ምቤሞ ዝውውር በቅርቡ ነው የተጠናቀቀው። አሪፍ ተጫዋች ነው። ማጥቃቱን የማንቸስተር ዩናይትድን በብዙ መለወጥ የሚያስችል አቅም አለው። እንደዚሁም ማቲያስ ኩኛም በተመሳሳይ ሁለቱም ባለፈው ዓመት ከኤክስጂያቸው በላይ ወይም ደግሞ ጎል ማስቆጠር አለባቸው ተብሎ ከተቀመጠ ቁጥር በላይ ጎሎችን ያስቆጠሩ ተጫዋቾች ናቸው። በተለይም ብሪያን ምቤሞ 13 ጎሎችን ነው ካገኛቸው እድሎች አንጻር እንደሚያስቆጥር ወይም እንዲያስቆጥር የሚጠበቅበት፣ እሱ 20 ጎሎችን በፕሪሚየር ሊጉ አስቆጥሯል። ማቲያስ ኩኛም በተመሳሳይ ጥሩ ተጫዋች መሆኑን አሳይቷል። ጎልን በማስቆጠር፣ ጎል የሆነ ኳስም በማቀበል አጠቃላይ የቡድኑ ላይ የሚኖረውም ተጽዕኖ ከፍ ያለ መሆኑን ተመልክተናልና ከነዚህ ተጫዋቾች ውጪ አጥቂ ለማስፈረም እየሞከረ ነው። በኋላ ላይ የምናነሳው ጉዳይ አለ። በተለይም የተከላካይ አማካይ 6 ቁጥር ያስፈልገዋል፣ አማካይ በአጠቃላይ አንድ በጣም ወሳኝ አማካይ ያስፈልገዋል በሚል የእግር ኳስ ተንታኞች እያነሱ ይገኛሉ። የኔም እምነት ነው፣ እሱ እንመለከታለን። ግን አጥቂ ለማስፈረም በሚያደርገው ጥረት ኦሊ ዋትኪንስ ከዝውውር ዝርዝር ውስጥ አንደኛው መሆኑን ዴቪድ ኦርነስቴን የዘ አትሌቲኮ እውቁ ጋዜጠኛ መዘገቡ ይታወሳል። እና ትናንት ምሽት የወጡ መረጃዎች ኦሌ ዋትኪንስን አስቶን ቪላ መሸጥ አይፈልግም፣ በቀጣይ የውድድር ዓመት አብሮት እንዲቀጥል ይፈልጋል። ዩናይትድ ቤንጃሚን ሼሽኮ፣ ዋትኪንስ እና ኒኮላስ ጃክሰንን ነው በዝውውር list ውስጥ ወይም ዝርዝር ውስጥ አካቷል የተባለው። ግን ደግሞ እነዚህን ሶስቱንም ተጫዋቾች ለማግኘት የሚቸገርበት ሁኔታ ሊፈጠር እንደሚችል ነው ብዙ መረጃዎች የሚጠቁሙት። አንደኛ ቤንጃሚን ሼሽኮ ወደ ኒውካስል ዩናይትድ የሚያመራበት እድል ይኖራል። ምክንያቱም አሌክሳንደር ኢሳቅ ከክለቡ ለመልቀቅ ጥያቄ አቅርቧል ትናንትና። ሊቨርፑል ደግሞ ይህንን ተጫዋች ለማስፈረም ጥያቄ እንደሚያቀርብ ይጠበቃል። አስቀድሞም ጥያቄ አቅርቦ በእርግጥ ኤኪቲኬን ከማስፈረሙ በፊት ውድቅ ተደርጎበታል እና አሁን ወደ ቤንጃሚን ሼሽኮ እንደሚያመራ ይጠበቃል። ምናልባት ማንቸስተር ዩናይትድ በምን ያህል ርቀት ይህንን ተጫዋች ለማስፈረም ይጓዛል የሚል ጥያቄ ቢኖርም ፍላጎት እንዳለው ግልጽ ነው። ግን አሁን ኒውካስል ዩናይትድ ይበልጥ የሚቀርብ ይመስላል።
ዋትኪንስን በተመለከተ ደግሞ አስቶን ቪላ መሸጥ አይፈልግም አንደኛ፣ ሁለተኛ ደግሞ የግድ ከሆነበት ተጫዋቹ ገፍቶ የሚመጣ ከሆነ እስከ 60 ሚሊዮን ፓውንድ ድረስ ይፈልጋል ተብሏል። ከ50 እስከ 60 ሚሊዮን ፓውንድ። ማንቸስተር ዩናይትድ ይህንንም የመክፈል ፍላጎት ያለው አይመስለኝም። ስለዚህ ከሶስቱ ተጫዋቾች ጃክሰን ብቻ ይቀራል ማለት ነው፣ የቼልሲው ተጫዋች። እሱንም ቼልሲ ከፍተኛ የሆነ ገንዘብ ነው እየጠየቀው። ያንንም ማንቸስተር ዩናይትድ አይከፍልም። ሌሎች አማራጮችን የመፈለግ ግዴታ ውስጥ ይገባል ማለት ነው። አስቶን ቪላ ጋርናቾን በዝውውር ዝርዝር ውስጥ አካቷል። ግን ደግሞ ማንቸስተር ዩናይትድ ለዚህ ተጫዋች እስከ 70 ሚሊዮን ፓውንድ ነው የሚጠይቀው። ምናልባት በቀጣይ ገንዘቡን ይቀንሳል ተብሎ ይጠበቃል። የዝውውር መስኮቱ ወደ መጠናቀቂያው ሲቃረብ ሊቀንስ ስለሚችል ያኔ ተጫዋቾች የማንቸስተር ዩናይትድ ተጫዋቾችን ለማዘዋወር ጥያቄ ለማቅረብ እንደሚቀርቡ፣ ጠንከር ያለ ጥያቄ ይዘው እንደሚመጡ ይጠበቃል እና ለአሁኑ ግን ማንቸስተር ዩናይትድ የጠየቀውም ገንዘብ ፈላጊ ክለቦችም መጠናቸው ያነሰ ሆኗል። ጋርናቾን ለባርሴሎና አሳልፎ ሰጥቷል። በጣም አሪፍ ዝውውር ነው ለባርሴሎናም፣ ለማንቸስተር ዩናይትድም፣ ለተጫዋቹም። ግን ደግሞ ሌሎች ተጫዋቾችም መልቀቅ ይኖርባቸዋል። ተጨማሪ ተጫዋቾችን ማንቸስተር ዩናይትድ ማስፈረም የሚኖርበት ከሆነ። ቸልሲን በተመለከተ ሀቶን ለማስፈረም ሙከራ እያደረገ ነው። አሪፍ ወጣት ተከላካይ ነው። 19 ዓመት ሆላንዳዊ ተከላካይ ነው። ይህንን ተጫዋች ለማስፈረም ከአያክስ አምስተርዳም ጋር ቀጥተኛ የሆነ ድርድር እያደረገ ይገኛል። በሁለቱ ክለቦች መካከል ያለው ድርድር በጣም አሪፍ እንደሆነ ነው መረጃዎች የሚያሳዩት። ትናንትና አያክስ ሲጫወት በስብስቡ ውስጥ አልነበረም። ይህም አንድ የሚያሳየው ወደ ቸልሲ ሊያመራ እንደሚችል ነውና ለቸልሲ ደጋፊዎች ጥሩ ዜና ይመስለኛል። በተከላካይ ስፍራ ላይ ቢያንስ አንድ ተጫዋች ማስፈረም አለባቸው በሚል ሀሳቦችንም ስናነሳ ነበረ። ይህ ተጫዋች ደግሞ በመሀል ተከላካይ ወደ ግራ ዘንብሎ የሚጫወተው ሊሆን ይችላል። የግራ ተከላካይም ሆኖ መጫወት የሚያስችል አቅም አለውና ለእኔ በጣም አሪፍ ዝውውር ነው የሚሆነው የሚጠናቀቅ ከሆነ። ቸልሲ ብዙ ቀዳዳዎችን እየደፈነ ነው። ፊት መስመር ላይ በተለይ አሪፍ አሪፍ ተጫዋቾችን አስፈርሟል። ፔድሮ በክለቦች የዓለም ዋንጫ ላይ ግሩም ተጫዋች መሆኑን አሳይቷል። ሶስት ጎሎችን አስቆጥሯል። የፍጻሜው ጨዋታ ላይ ጨምሮ ፓሪስ ሰን ጀርማ ላይ በጣም አስደናቂው ክለብ ላይም ጎል አስቆጥሮ ክለቡን ሻምፒዮን ማድረግ የቻለ ተጫዋች ነው። ደግሞ በቡድኑ አጠቃላይ የጨዋታ እንቅስቃሴው ላይ ተጽዕኖ ከፍ ሊል እንደሚችል ተመልክተናል እና አሪፍ ተጫዋች ነው። ጊቴንስን አልተመለከትነውም በቼልሲ መለያ ገና እሱም አለ። በጣም አሪፍ የመስመር አጥቂ ነው። ግራ መስመር ላይ የሚጫወት አጥቂ ነው። እሱምም አስፈርመዋል። አጠቃላይ አሁን ደግሞ ተከላካይ የሚጨምር ከሆነና ሌላኛው መረጃ ከሻቪ ሲሞንስ ጋር የተያያዘ ነው። ይህንንም ተጫዋች ለማስፈረም ድርድር ላይ ነው የሚገኘው። ምናልባት አርቢ ላይፕዚግ የሚፈልገው 70 ሚሊዮን ዩሮ መሆኑ አስቸጋሪ ሊሆን ይችላል ተጫዋቹን ለማስፈረም። ግን አሁን እንዳሉ መረጃዎች በሁለቱ ክለቦች መካከል ድርድር እየተደረገ ነው። የሚጠናቀቅበት እድል ካለ ይበልጥ ጎል እድል የሚፈጥርበትን አማራጭ ያሰፋል ማለት ነው ቼልሲ እና ሌላ በጣም አስደናቂ ዝውውር ሊሆን ይችላል። አሁን እነዚህም ሁለት ተጫዋቾች ለማስፈረም፣ ሁለቱን ሆላንዳውያን ተጫዋች ወይም ኔዘርላንዳውያን ተጫዋቾችን ለማስፈረም በጥሩ መንገድ ላይ ነው የሚገኘው ቼልሲ። ሳይጠበቅ ግሩም የዝውውር ወቅት እያሳለፈ ይገኛል። የባለፈው የውድድር ዓመት ሲጠናቀቅ በዚህን ያክል የዝውውር መስኮቱ ላይ የቼልሲ ደጋፊዎች ክለባቸው እንደሚሳተፍ ጠብቀው እንደሆነ አላቅም፣ ግን አሁን እየሄደ ያለበት መንገድ በጣም አሪፍ ይመስላል። አምና የጎል እድሎችን ቢፈጥርም ግን ጎል ለማስቆጠር ደግሞ ሲቸገር ተመልክተናል። ያንን መቅረፍ የሚያስችል ዝውውር አድርጓል ያለምንም ጥርጥር። አሁን ደግሞ የኋላ መስመሩ ላይ ለማስፈረም እየሞከረ ነው። ግብ ጠባቂ ከጨመረ ጠንካራ ክለብ ነው። የክለቦች የዓለም ዋንጫን ያሸነፈ፣ በፍጻሜው ጨዋታ ላይ ደግሞ አምና ከተመለከትናቸው በተጠናቀቀ የውድድር ዓመት ማለት ነው በጣም አስደናቂ ክለቦች መካከል ያለምንም ጥርጥር ቁጥር አንዱን ክለብ ነው ማሸነፍ የቻለው። የቻምፒየንስ ሊጉን አሸናፊ፣ የሶስትዮሽ ዋንጫ አሸናፊን፣ የአራትዮሽ ዋንጫ አሸናፊ ሆኖ ለማጠናቀቅ ፍጻሜ ላይ የደረሰን ክለብ አሸንፎ ዋንጫ ወስዷልና አሁን ለቸልሲ ዝቅተኛ ግምት የሚሰጥ ያለ አይመስለኝም። ልክ አምና ሲጀምር እንደነበረው አይደለም። ከዛ በብዙ የተለየውን ቸልሲ እንመለከታለን ያለምንም ጥርጥር። ማንቸስተር ዩናይትድን በተመለከተ የዘጋርዲያኑ ዳንኤል ሃሪስ አማካይ ግድ ሊያስፈርም ይችላል በሚል ጥሩ ሀተታ ይዞ ወጥቷል። ጥሩ ዘገባ ነው ይዞ የወጣው። ግሪያም ሶነስን ይጠቅሳል። የቀድሞውን ዝነኛ ተጫዋች መጀመሪያ ኳሱን የሚያገኘው ቡድን ያሸንፋል የሚል ዝነኛ አባባል አለውና ኳስ ማግኘት የሚያስችል፣ ማንቸስተር ዩናይትድ ኳሱን መቆጣጠር የሚያስችል አማካይ ያስፈልገዋል የሚል ነው ዋነኛ ሀሳቡና ኳስ የሚያሸንፈው አማካይ ለቡድኑ የሚሰጠው አስተዋጽኦ እጅግ በጣም ከፍ ያለ ነው። ማንቸስተር ዩናይትድ ደግሞ አሁን ያ ይጎለዋል። ስለዚህ ትኩረቱን አማካይ ስፍራ ላይ ሊያደርግ ይገባል። መከላከል የሚችል፣ እድል የሚፈጥር፣ ኳስ መቆጣጠር የሚችል አማካይ ያስፈልገዋል። ይህንን የሚያደርጉ ደግሞ የተከላካይ አማካዮችን በፕሪሚየር ሊጉ እንኳን ባለፉት ዓመታት በደንብ ተመልክተናል። በተለይም ደግሞ በማንቸስተር ሲቲ ቤት ውስጥ እዚህ ቦታ ላይ ወሳኝ ነው። ከፍተኛ ገንዘብ እያወጣ ነው የሚያስፈርመው እና ለእኔ ትክክለኛ ሀሳብ ነው። አሞሪምም ባለፈው ከሊድስ ጋር በተደረገ ጨዋታ ይህንን የሚጠቁም አስተያየት ሰጥተዋል። በቦታዎች መካከል አንዳንድ ጊዜ ሰፊ ቦታ ይኖራል፣ በጣም ሰፊ ቦታ ይኖራል፣ ፍጥነት ያንሰናል፣ በተለይም መሀል ላይ ብለው ቦታውን ጠቁመዋል። ኳሱን አሸንፎ ለመቀበል ከባድ ነው ከተጋጣሚ ቡድን ብለው አስተያየት ሰጥተዋል እና ከተጋጣሚ ቡድን ኳስ ማሸነፍ የሚችል ተጫዋች ያስፈልጋል። እንዲሁም ደግሞ ከኳስ ጋርም በጣም የተረጋጋ፣ የቡድኑን ሚዛን መጠበቅ የሚችል፣ የጨዋታውን አጠቃላይ እንቅስቃሴ መወሰን የሚችል፣ በአንድ ተጫዋች ያንን ለማድረግ እንደ ቡድን ነው እግር ኳስ ጨዋታ፣ ግን ደግሞ አንድ ተጫዋች አስተዋጽኦ ከፍተኛ እንደሆነ፣ በተለይም ደግሞ የአማካይ ስፍራ ተጫዋች ወሳኝ እንደሆነ እናውቃለን እና እዚህ ቦታ ላይ ተጫዋች ያስፈልጋል ነው። እንደ ሀሪስ ከሆነ ይህንን ማድረግ የሚችል ተጫዋች ማንቸስተር ዩናይትድ ያስፈልገዋል። በታሪክም ማንቸስተር በዚህ የሚታወቅ ነው። አሪፍ አሪፍ አማካዮች አሉት፣ እንደ ሮይ ኪንን የመሳሰሉ በጣም ግሩም አማካይ ተጫዋቾች አሉት። ያለፉት ዓመታት ላይ ግን ይህንን አጥቷልና ማንቸስተር ግድ እዚህ ቦታ ላይ ተጫዋች ማስፈረም ይኖርበታል። በተለይ ብዙ ጊዜ በመልሶ ማጥቃት ለመጫወት የሚሞክር ቡድን ነው። በመልሶ ማጥቃት የሚጫወቱ ቡድኖችን ደግሞ ለመቆጣጠር ይቸገራል። አምና በኒውካስል ዩናይትድ ጨዋታ ይሄንን በደንብ ተመልክተናል። ወጣትና ኃይል ያላቸው ተጫዋቾችን የያዘ ቡድን ሲመጣ ማንቸስተር ዩናይትድ ይቸገራል፣ በጣም ይቸገራል። ስለዚህ ይህንን መቆጣጠር የሚያስችል ተጫዋች የለውም። እንደሱ ከሆነ አሁን ያንን ማድረግ የሚያስችል ተጫዋች በማንቸስተር ዩናይትድ ቤት ውስጥ የለም። ኡጋርቴ ይህንን ለማድረግ ዝግጁ አይደለም። አሁን ካዛሚሮ ደግሞ እድሜው ገፍቷል። በሪያል ማድሪድ ቤት ውስጥ በጣም አስደናቂ ቢሆንም ከተመለከትናቸው የቅርብ ጊዜ አማካዮች መካከል አንደኛው ነው ያለምንም ጥርጥር። ግን አሁን እድሜው መግፋቱን ተከትሎና የፕሪሚየር ሊጉም ደግሞ ፍጥነት ከሱ እድሜ ጋር አብሮ ሊሄድ የሚችል ስላልሆነ መቀየር ይኖርበታል የሚል እምነት አለው። ጨዋታን በደንብ dominate ማድረግ የሚችል ቡድን መሆን አለበት። ለምሳሌ አማራጮችን ሌሎች ክለቦች ይወስዳሉ። ፔፕ ጋርዲዮላ እንደዚህ አይነት ተጫዋች አለው። ደግሞ እንደ ቡድንም እንደ ስብስብም በደንብ ተሰርቶ ፊት መስመር ላይም ተከላካይ ቦታ ላይም አማካዮችን ስለሚጠቀም ማንቸስተር ሲቲ ጨዋታዎችን በደንብ መብለጥ ይችላል ተጋጣሚ ቡድንን። የርገን ክሎፕ ደግሞ ሯጭና ፈጣን ተጫዋቾችን በደንብ ይጠቀሙ ነበረ። Fullback ኦቹ ከፍ ያለ ሚና እንዲኖራቸው ይደረጋል። ወይም በሁለቱም በግራና በቀኝ ተከላካዮች በደንብ እንዲሳተፉ ስለሚደረግ ቡድኖችን በልጠው ሲጫወቱ ተመልክተናል። ስለዚህ ማንቸስተር ዩናይትድ ወይ እንደዛም አይደለም ወይም ደግሞ ጠንካራ አንድ አማካይ ተጫዋችም የለውም እና ብልጫ ይወሰድበታል። ለምሳሌ እንደ ምሳሌ የሚያነሳው ሊቨርፑል አምና በሳላ አቋም ነው ዋንጫ የወሰደው። በዋናነት ያስቆጠራቸውን ጎሎች መጠን ብንመለከት፣ በተለይም ደግሞ የመጨረሻ 2-3 ወራትን በተመለከተ ተዳክሞ ተመልክተናል። የፓሪስ ሰን ጀርማ ጨዋታ በቻምፒየንስ ሊጉ ደግሞ አማካይ ስፍራ ላይ ያለውን ጉድለት በደንብ ስላሳየ በዚህ ክረምት ላይ ቪርትስን አስፈርሟል። ይህንን ተጫዋች ለማስፈረም ከባየር ሙኒክ እና ከሌሎች ትልልቅ ክለቦች ጋር ተናንቆ እስከ 116 ሚሊዮን ፓውንድ ድረስ ነው ያወጣበት። ችግሩን በደንብ ተመልክቷል ማለት ነው። አሁንም ሌሎች ቀዳዳዎችን ለመድፈን እየሞከረ ነው የሚገኘው እና ማንቸስተር ዩናይትድ ያ ያስፈልገዋል። ዳንኤል ሀሪስ ኩኛና ኤምቤሞን ማስፈረሙን እየተቸ ሳይሆን ግን በቀጣይ አማካይ ስፍራ ላይ ወሳኝ ተጫዋች፣ ቅድም የገለጽናቸውን ባህሪዎች የሚይዝ ተጫዋች ያስፈልገዋል ብሎ ያምናል። የኔንም እምነት ስለሚገልጽልኝ ነው ይህንን ያመጣሁት። በመጨረሻም ይህንን የዘጋበት መንገድ የሚገርም ነው። አንድ ቡድን ጨዋታን በልጦ አማካይ ስፍራ ላይ መጫወት የማይችል ከሆነ ሮናልዶ ሉዊስ ናዛሪዮ ዴሊማ ኤል ፌኖሜኖ የቀድሞው የብራዚል አስደናቂ ተጫዋች ቢሆን እንኳን ተጽዕኖ ለመፍጠር ይቸገራል። እንኳን እንደ ዚርክዜ፣ ቺዶ እና ሆይሉንድን የመሳሰሉ ተስፋ ያላቸው ግን ደግሞ እስካሁን ድረስ ያላስመሰከሩ ተጫዋቾችን የያዘ ቡድን ይቅርና በሚል ይዘጋል። አሪፍ ይመስለኛል እና ቀጣይ ማንቸስተር ዩናይትድ አማካይ ስፍራ ላይ ትኩረት ያደርጋል ብዬ አስባለሁ። ስፖርቲንግ ሊዝበን የቪክተር ጊዮኬሬሽን ተተኪ ለማስፈረም ተቃርቧል። ሉዊስ ሃቪየር ሱዋሬዝን ነው የሚያስፈርመው። ስፖርቲንግ ለአልሜሪያ ለስፔኑ ክለብ 21.7 ሚሊዮን ፓውንድ ይከፍላል። ቪክተር ጊዮኬሬሽ ቅድም እንዳነሳነው ዛሬ በአርሰናል የጤና ምርመራውን ይጠብቃል። ሁለቱ ክለቦች የ document ጉዳዮችን፣ የወረቀት ስራዎችን ሁሉ አጠናቀዋል። ትናንትና የዘ አትሌቲኩ ዴቪድ ኦርነስቴንም ፋብሪዚዮ ሮማኖም ይህንን የሚያረጋግጡ መረጃ ይዘው ወጥተዋል እና በዛ የሕክምና ምርመራ ያደርጋል። ዛሬ ይሆናል ተብሎ ነው የሚጠበቀው። ወደ ለንደን ነው የሚያመራው። አስቀድሞ የወጡ መረጃዎች ወደ ቀጥታ ሲንጋፖር እንደሚያመራ የሚጠቁሙ ነበሩ። ግን አሁን ወደ ለንደን ያመራና ከዛ ስብስቡን ሲንጋፖር ላይ ይቀላቀላል። በጣም አሪፍ ዝውውር ይሆናል። የአርሰናል ደጋፊዎች ለዓመታት ሲጠብቁት የነበረው አይነት ዝውውር ይመስለኛል። ባለፉት 2 ዓመታት በ102 ጨዋታዎች 97 ጎሎችን ያስቆጠረ፣ 28 ጎል የሆኑ ኳሶችን ያቀበለ ተጫዋች ነው። ትናንትና አሌክሳንደር አይዛክ ከኒውካስል ዩናይትድ መውጣት እንደሚፈልግ ለክለቡ ሲያሳውቅ አንዳንድ የአርሰናል ደጋፊዎች የቪክተር ጊዮኬሬሽ ዝውውር ቆሞ ወደ አሌክሳንደር አይዛክ ብንሄድ የሚልም ሀሳብ ጠንከር ያለ አይደለም፣ እንደ ቀልድም ይህንን ሲያነሱ ተመልክቻለሁ። እና ግን አሌክሳንደር አይዛክ በጣም አሪፍ ተጫዋች ቢሆንም ያለምንም ጥርጥር ግን ቪክተር ጊዮኬሬሽን አርሰናል ማግኘቱ አንድ ደረጃ ወደ ዋንጫው የሚያቀርበው ነው። ሮድሪጎንም በተመለከተ አሁንም በማድሪድ አልተረጋጋም። የክለቦች የዓለም ዋንጫ ላይ በተለይ የመጫወቻ እድል ስላልነበረው ከክለቡ መውጣትን አጥብቆ ሊሻ ይችላል። በዚህም ምክንያት ይህንን ተጫዋች ሊያዘዋውሩ ይችላሉ በሚል ሶስት ክለቦች ናቸው አሁን ስማቸው የተነዛ የሚገኘው። አንደኛው አርሰናል ራሱ ነው። በተለይም ደግሞ የማርቲኔሊ ብቃት በጣም ደካማ መሆኑን ተከትሎ ከኤሲ ሚላንና አርሰናል 1-0 ባሸነፈበት ጨዋታ ከአምና ድካሙ ጋር ወደሚቀጥለው ዓመት ለመሻገር እየተንደረደረ መሆኑን ማርቲኔሊ ተመልክተናል እና ሮድሪጎን ማምጣት ከቻለ አርሰናል በጣም ትልቅ ዝውውር ይሆናል። በግራ መስመር በኩል ያለውን ክፍተት ይሞላል። ሁለቱንም መስመሮች balance ማድረግ የሚያስችል ግሩም ዝውውር ይሆናል። ሌላኛው ፓሪስ ሰን ዠርማ ነው። እንደዚሁም ሊቨርፑልም ይፈልገዋል ተብሏል። ሊቨርፑል የዚህ ውድድር ክረምት የዝውውር መስኮት በጣም አስደናቂ ነው። አራት ተጫዋቾችን አስፈርመዋል። ለእነዚህ 290 ሚሊዮን ፓውንድ አውጥቷል። አሌክሳንደር አይዛቅን ለማስፈረም በሚደረገው ሩጫ ውስጥም አለበት ተብሏል። ደግሞ ሮድሪጎን የሚያስፈርም ከሆነ ሌላ ታሪክ ነው የሚሆነው። ሪያል ማድሪድ 77 ሚሊዮን ፓውንድ ከዚህ ተጫዋች ዝውውር ይፈልጋል ተብሏል። ኤዜን በተመለከተ ለአርሰናል ደጋፊዎች በጣም አሪፍ ዜና ነው ዘ ስታንዳርድ ይዞ የወጣው። ቲቢአርስ ፉትቦልን ጠቅሶ ነው ይህንን መረጃ ይዞ የወጣው። አርሰናልን እንደሚቀላቀል ለጓደኞቹ ነግሯቸዋል ብሏል። የአርሰናል ደጋፊዎች ደግሞ አጥብቀው የሚፈልጉት ዝውውር ነው። ኤዜን በተመለከተ 13 ዓመቱ ላይ ነው ከአርሰናል አካዳሚ የወጣው። በክሪስታል ፓላስ ያሳለፋቸው ያለፉት ዓመታት የዚህን ተጫዋች አስደናቂነት በደንብ ያሳዩ ስለሆኑ ማለት ነው አርሰናል ደጋፊዎች ይፈልጉታል። 67 ሚሊዮን ፓውንድ አካባቢ ግን ይህንን ተጫዋች ለማዘዋወር ያስፈልጋል እና ምናልባት ይህንን አርሰናል ይከፍላል ወይ የሚል ጥያቄ ብቻ ነው ሊነሳ የሚችለው። ይህንን ዜና በቸልታ እንዳናልፈው የሚያደርገን ነገር ቪክተር ጊዮኬሬሽ አስቀድሞ ለጓደኞቹ፣ ለቤተሰቦቹ አርሰናልን እንደሚቀላቀል ነግሯቸዋል የሚል መረጃ ወጥቶ ነበረ። አሁን ወደ አርሰናል ለማምራት ከጫፍ ደርሷል። ሁለቱ ክለቦች ተነጋግረው ሁሉን ነገር አጠናቀዋል እና በይፋ መገለጽ ብቻ ነው፣ የጤና ምርመራና በይፋ ዝውውሩ መገለጽ ነው የሚጠበቅበት። ስለዚህ ቸል ብለን ልናልፍ አንችልም ማለት ነው ይህንን ዝውውር። ወደ ሌሎች መረጃዎቻችን ስናልፍ ካሉም ዊልሰን ከኒውካስል ዩናይትድ ጋር ተለያይቷል። በእንግሊዝ ክለቦቹ ይፈልጉታል። ማንቸስተር ዩናይትድም አለበት እየተባለ ነው። እንደ አማራጭ ይዞታል የሚል ከዶሚኒክ ካልቨርት ሊዊን ጋር እነዚህን ሁለት ተጫዋቾች በነፃ ማዘዋወር ስለሚችል ማለት ነው። ለማንቸስተር ዩናይትድ ደጋፊዎች ጆሮ የማይጥም ወሬ ሊሆን ይችላል፣ ግን ዩናይትድ እዚህ ተጫዋች ላይም ፍላጎት አለው። ግን ከሳውዲ እየመጡለት ያሉትን ጥያቄዎች ለመግፋት ሊቸገር ይችላል። አልኢቲፋቅ ዋነኛ ፈላጊ ክለብ ሆኖ መጥቷል እና ወደ ሳውዲ አረቢያ ሊሄድ የሚችልበት እድል አለ። በመጨረሻም ጀምስ ማካቴ በእንግሊዝ መቆየት ይፈልጋል። የማንቸስተር ሲቲው የወደፊት ጊዜ ምርጥ ከሚሆኑ ተጫዋቾች መካከል አንደኛው ነው። ስለዚህ ለአስቶን ቪላ እድል አለው እየተባለ ነው። ዋነኛ ፈላጊ ሆኖ እያነጋገረ የሚገኘው እሱ ስለሆነ ከጀርመን ክለቦች ጥያቄ ቀርበውለታል። ከአይንትራክት ፍራንክፈርት፣ ከዶርትሙንድ እና ከባየር ሊቨርኩሰን። ግን ወደ ጀርመን መሄድ አይፈልግም። በዛው በእንግሊዝ መቆየት ነው ዋነኛ ዓላማው። ስለ ሞስኩዌራ በ13 ሚሊዮን ፓውንድ ነው ያስፈረመው። ኮሎምቢያዊ ናቸው ቤተሰቦቹ፣ ግን ስፔን ውስጥ ስለተወለደ ከ13 ዓመቱ ጀምሮ በቫሌንሲያ አካዳሚ ነው ያደገው። ከስፔን 21 ዓመት በታች ብሔራዊ ቡድን ጋር በአውሮፓ ከ21 ዓመት በታች ብሔራዊ ቡድን ተሳትፏል። ባለፈው በጣም አሪፍ ነበር። አምስቱንም ጨዋታዎች አድርጓል። የስፔን ብሔራዊ ቡድንም የቀጣይ ጊዜ ተስፋ ነው። በጣም የገረመኝ ቁጥር 2013 ላይ፣ 2023 ላይ ይቅርታ፣ ከቫሌንሲያ ጋር የመጀመሪያውን ጨዋታ ካደረገበት ጊዜ ጀምሮ በሊጉ ማድረግ ካለበት 72 ጨዋታዎች 70ዎቹ ጨዋታዎች ላይ ጀምሯል እና ይሄ የጉዳት ችግር እንደሌለበት በቀጣይ በእያንዳንዱ ጨዋታ ዝግጁ መሆኑን ለአርሰናል የሚያሳይ ቁጥር ነው። አምናም በሊጉ ከ38 ጨዋታዎች 37 ጨዋታዎች ላይ ተሳትፏል። አሪፍ ተጫዋች አርሰናሎች ያስፈርመው። የ3 ቁጥር መለያም ተሰጥቶታል። ይህንን ተጫዋች ከቫሌንሲያ ነው ያስፈረመው አርሰናል። የተከላካይ ስፍራ ተጫዋች ነው። የቀኝ እግር ተከላካይ ነው። የመሀል ተከላካይ ሆኖ መጫወት ይችላል። በጣም አስደናቂ ተጫዋች ነው እና ይህንን የ21 ዓመት ስፔናዊ ተከላካይ አስፈርሞ ለቀጣይ ዓመትም ለውድድር ዓመት ዝግጁ መሆን የሚችል ተጫዋች ነው። ደግሞ ከዛም በኋላ ለሚመጡ ዓመታትም ራሱን እያዘጋጀ መሆኑን አሳይቷል። ዊሊያም ሳሊባ 2 ዓመታት ውል ይቀረዋል በአርሰናል፣ ግን ደግሞ አስተማማኝ አይመስልም። ሪያል ማድሪድ ስለሚፈልገው ወደዛ ሊያመራ የሚችልበት እድል አለ። አንዳንድ መረጃዎች በክለቡ ውሉን የሚያድስበት እድል ከፍተኛ መሆኑን የሚጠቁሙ ናቸው። ግን ደግሞ ለሱም በሚቀጥለው ዓመት ለሚፈጠር ከጉዳት ጋር በተያያዘ ለሚፈጠርም ችግር በጣም አሪፍ ተጫዋች ያስፈረመ ይመስለኛል። ማርካ ሽልማቶችን ሰጥቷል። የ2024/25 ምርጦችን በተመለከተ የ2024/25 ምርጥ በሚል ላሚን ያማልን መርጧል። አስደናቂ የውድድር ዓመት ማሳለፉ ይታወቃል። ሶስት ዋንጫዎችን የላሊጋ ዋንጫ ጨምሮ አሳክቷል። በቻምፒየንስ ሊግም እስከ ሩብ ፍጻሜ ድረስ መጓዙ የሚታወስ ነውና የዓመቱ ምርጥ ሽልማትን አሸንፏል። ከአሰልጣኞች ሉዊስ ኤንሪኬ፣ ሃንሲ ፍሊክ እና አርኔ ስሎትን ከ1 እስከ 3 አስቀምጧል። ሉዊስ ኤንሪኬ የሚገባው አሰልጣኝ ይመስለኛል። የአውሮፓ ቻምፒየንስ ሊግን ጨምሮ ሶስት ዋንጫዎችን በውድድር ዓመቱ አሸንፏል። የክለቦች የዓለም ዋንጫ፣ የፊፋ የክለቦች የዓለም ዋንጫ ማለት ነው፣ የፍጻሜም ተፋላሚ ማድረግ ችሏል። ፓሪስ ሰን ጀርማን በኢንዞ ማሬስካው ቸልሲ 3-0 እስኪሸነፍ እስከ ፍጻሜ ድረስ ተጉዟልና የሉዊስ ኤንሪኬ መመረጥ ላይ ጥያቄ ያለ አይመስለኝም። ሃንሲ ፍሊክም ባርሴሎናን ወጣቶችን ልምድ ካላቸው ተጫዋቾች ጋር በማቀናጀት አስደናቂ ቡድን ገንብተው አሳይተውናል። ዋንጫዎችንም ወስደዋል። ቀጣይ ዓመት የቻምፒየንስ ሊግ ዋንጫን ለማሸነፍ ነው የምንጫወተው ብለዋል። ሌላኛውን እርምጃ መጓዝ እንፈልጋለን ብለዋል። ማርከስ ራሽፎርድ ለባርሴሎና ከፈረመ በኋላም ወጣት ቡድን ይዘው የሚገርም ቡድን የገነቡት፣ ስብስብን የገነቡት በሚል አድንቋቸዋል እና ያው በቋሚነት ለመሰለፍ አይሆንም መቼም አድናቆቱ፣ የሚገባቸውን አድናቆት ነው የሰጣቸው። አርኔ ስሎትም ከሊቨርፑል ጋር የፕሪሚየር ሊግ ዋንጫ አሸንፈዋል እና በጣም አሪፍ ይመስለኛል። የአሌክሳንደር አይዛክ ከኒውካስል ዩናይትድ መውጣት እንደሚፈልግ መናገሩን ተከትሎ ሊቨርፑል አሁን ጥብቅ የሆነ ክትትል እዚህ ተጫዋች ላይ ያደረገ ነው። በእርግጥ ፈላጊው ነበር አስቀድሞም። ኢኪቲኬን ካስፈረመ በኋላ ግን የዚህ ተጫዋች ዝውውር ላይ ያለው አቋም ይለዝባል ተብሎ ነበረ። 130 እስከ 150 ሚሊዮን ፓውንድ ሊያወጣበት ይችላል ተብሏል። አሁን 290 ሚሊዮን ፓውንድ አውጥቷል። በሆኑ ዓመታት ከምንመለከታቸው የዝውውር ወቅቶች መካከል አንደኛው ነው የሚሆነውና ለሊቨርፑል ሊያስፈርመው ይችላል። እሱ ደግሞ ወደ ሊቨርፑል አሊያም ወደ ሌላ ክለብ ከሄደ ኒውካስል ዩናይትድ ሊያስፈርም የሚፈልገው ቤንጃሚን ሼሽኮን ነው። ቤንጃሚን ሼሽኮን ደግሞ ማንቸስተር ዩናይትድ ይፈልገዋልና ሌላ አማራጭ ሊፈልግ ነው ማለት ነው። በመጨረሻም ባለፉት ዓመታት በርካታ ገንዘብ በዝውውር መስኮት በማውጣት ቸልሲ ቀዳሚ ሆኗል። 2023/24 434 ሚሊዮን ፓውንድ አውጥቷል። 2022/23 ላይም ቀዳሚ ክለብ ነበረ። 2022/23 ላይም በተመሳሳይ፣ 2020/21ም ብዙ ገንዘብ ያወጣ ክለብ ነው እና በዚህም የዝውውር መስኮት በደንብ እየተሳተፈ ይገኛል። ግን ሊቨርፑልን የሚቀድም አይመስልም ዘንድሮ።
አመሰግናለሁ።
አመሰግናለሁ።